ሰላም ሰላም፣ በዚህ ቪዲዮ diode እንዴት እንደሚለካና ጤነኛ መሆኑንና አለመሆኑን የምናውቅበትን መንገድ እናያለን። እሱም multimeter ተጠቅመን ነው የምናየው ማለት ነው። Diode ማለት እንግዲህ electric current በአንድ አቅጣጫ ብቻ እንዲጓዝ የሚያደርግ electronic device ነው። Electric current ን flow እንዲያደርግ የሚፈቅድበትን path ም ከ anode ወደ cathode ነው። እንግዲህ እዚህ ጋር እንደሚታየው anode የምትባለው ይሄ ጥቁሩ ሙሉ በሙሉ ጥቁሩ part ያለበት ጫፍ ነች anode የምትባለው። Cathode ደግሞ ነጯ part፣ ትንሽ ነጭ መስመር ያለችባት part ጫፍ cathode ትባላለች ማለት ነው። ስለዚህ ይህንን ነገር የምናረጋግጠው ከ anode ወደ cathode current የሚያሳልፍና የማያሳልፍ መሆኑን በ multimeter ኣችን check እናደርጋለን ማለት ነው። እንደዚህ ስናደርግ forward biased ይባላል። Reverse biased ደግሞ ከ cathode ወደ anode current ን block ማድረጉንና አለማድረጉን check የምናደርግበት ማለት ነው። ስለዚህ ሁለቱንም አሁን አንድ በአንድ check እናደርጋለን። መጀመሪያ እንግዲህ multimeter ኣችን diode mode ላይ ማድረግ አለብን። እሱም እዚህ ጋር ማለት ነው። Multimeter ኣችን እዚህ ጋር መሆን አለበት። ከዛ diode ምልክቷ እስክትመጣ ድረስ እዚህ ጋር እንቀይረዋለን ማለት ነው። ስለዚህ ይህንን ከቀየርን በኋላ የ multimeter ኡን ቀይን ጫፍ ከ anode ኡ ጋር በማገናኘትና የ multimeter ኡን ጥቁሩን ጫፍ ከ cathode ኡ ጋር በማገናኘት forward biased test ማድረግ እንችላለን ማለት ነው። ስለዚህ ቀዩን ጫፍ ከ anode ኡ በዚህኛው side፣ ጥቁሩን ጫፍ ደግሞ ከ cathode ኡ እዚህ ጋር አድርገን diode ኡ የሚያነብልንን እናያለን ማለት ነው። Diode ኦች እንግዲህ ከሁለት element ኦች ነው የሚሰሩት። አንደኛው germanium ሲሆን አንደኛው ደግሞ ሲሊከን ነው የሚሆነው። ስለዚህ ከሲሊከን የተሰራ diode ከሆነ የሚያነብልን ቮልቴጅ ከ0.5 እስከ 0.8 ነው። ከ germanium የተሰራ ከሆነ ደግሞ ከ0.3 እስከ 0.5 ያነብልናል ማለት ነው። በዚህም diode ኡ ጤነኛ እንደሆነ እናረጋግጣለን forward biased ላይ። Reverse biased ላይ OL የምትለዋን reading ካላመጣ diode ኡ በ reverse biased የ current flow ውን ይፈቅዳል ማለት ነው፣ ወይም ደግሞ አይቃወምም ማለት ነው። እንደምታዩት የ multimeter ኡ ቀዩን ጫፍ ከ diode ኡ anode ጋር እና የ multimeter ኡን ጥቁሩን ጫፍ ከ diode ኡ cathode ጋር አገናኝቸዋለሁ። ስለዚህ የሚያነብልንን እናያለን። የሚያነብልን እንግዲህ 0.549 ቮልት ነው ማለት ነው። ስለዚህ ይሄ diode የተሰራበት element silicon ነው ማለት ነው በዛው። ስለዚህ ሁለተኛውም ደግሞ reverse biased ኡን check እናደርግ። እንደሚታየው reverse biased ኡን check ለማድረግ የ multimeter ኡን ቀዩን ጫፍ ከ cathode ጋር፣ የ multimeter ኡን ጥቁር ጫፍ ደግሞ ከ anode ጋር አገናኝቸዋለሁ። ስለዚህ ይሄ reading OL መሆን አለበት diode ኡ ጤነኛ ከሆነ። ስለዚህ ውጤቱን እንይ። እንደሚታየው OL ነው። ስለዚህ diode ኡ ጥሩ ነው ማለት ነው። ስለዚህ ይሰራል ማለት ነው። Diode ን እንግዲህ በዚህ መልኩ test ማድረግ እንችላለን። ቀጣይ ትራንዚስተር እንዴት test እንደምናደርግ አሳያችኋለሁ። መልካም ጊዜ።